ባሏ ሲወጣ ሲገባ ተጨቃጫቂ ናት። የት ገባህ የት ወጣ ንዝንዝ የምታደርግ፣ እረፍት የማትሰጥ፣ ቤቱ እንዳይናፍቀው የምታደርግ። ብዙ ወንድ አምሽቶ የሚሰራ ወንድ እኮ አለ። ከስራ ሰዓቱ ውጪ አምሽቶ የሚሰራ ወንድ አለ፣ ወደ ቤቱ መምጣት የማይፈልግ ማለት ነው። ለምን? ቤት ውስጥ ሰላም የለም። ያውቀዋል። ቤት ውስጥ ሲገባ ምን አይናፍቀውም።
አይናፍቀውም ቤቱ።
ምን በቃ መጥቶ ምን ያገኛል? እረፍት የለውም። ስለዚህ እዛው ስራው ማምሸት የሚመርጥ በጣም ብዙ አለ። ብልሃተኛ ሴት ቤቷን ትሰራለች፣ ሰነፍ ሴት ደግሞ በእጇ ታፈርሰዋለች ይላል። አየክ። ስለዚህ እቺ ቅድም ስናወራት የነበረችው ጥበበኛዋ ሴት ቤቷን የምትገነባ ናት።
ምን እንዳስገረመኝ ታውቂያለሽ?
ያችኛዋ ሴት ልክ ቤቷን መገንባት እንደምትችል ሁሉ እችኛዋ ደግሞ ቤቷን ታፈርሷለች። ምክንያቱም ራሷን አልተቀበለችም፣ መሪ የላትም፣ ለባሏ አትገዛም ማለት ነው። ቅድም እንዳልነው እግዚአብሔር ትዳርን ሲያስረዳን የእግዚአብሔር ቃል ምን ይለናል? ቅድም እንዳልነው በቤተ ክርስቲያንና በኢየሱስ አድርጎ ነው ያስተማረንና ለኢየሱስ የማትገዛ ወይም ለጌታዋ የማትገዛ ቤተ ክርስቲያን ማንን ነው የምትሰማው? ቤተ ክርስቲያን ምንም መሪ ከሌላት፣ የምትቀበለው ቃል ከሌላት፣ የሚመራት ከሌለ ምንድን ነው የምትሆነው? ጣራና ግድግዳ አይደለ? ባዶ፣ ምንም ዝም ብሎ የሆነ አዳራሽ እንደዛ ነው የሚሆነው፣ ባዶ ነው የሚሆነው። እና ልክ እንደዛ ማለት ነው። የምንቀበለው ነገር ከሌለን፣ ተቀባይ ከሌለን ባዶ ነው የምንሆነው፣ ቤታችንን እናፈርሰዋለን ማለት ነው። ስለዚህ የመጀመሪያው ትልቁ ነገር ቤቷን ነው የምታፈርሰው፣ ቤቷን ታጠዋለች። ሌላኛው ደግሞ እቺ ቅድም ያልናት ብልሃተኛዋ ሴት ወይም ጥበበኛዋ ሴት በሰዎች ፊት ባሏ እንዲከበር ነው የምታደርገው አይደል? ገና መጽሐፍ ቅዱስ ላይ ቅድም ስናነብ ባሏ በሽማግሌዎች መካከል የታወቀ ይሆናል፣ ከበር ገና ሲመጣ ይታወቃል ይላል። አየህ፣ ሰላም ያለበት ቤት፣ ጥጋብ ያለበት ቤት ያስታውቃል፣ ከፊቱ ያስታውቃል። ስለዚህ ገና ስትመጣ እሱ እኮ እኔ በቃ ምን ደስ ይልሻል ብትለኝ እሷን ካገባ በኋላ በቃ እንዴት አማረበት፣ እሷን ካገባ በኋላ እንዴት ሰላም ሆነ፣ ገባ በቃ ቤታቸው ራሱ ይታወቃል የሰላም ቤት እንደሆነ፣ ሰውን ይጋብዛል ቤታቸውና ባሏ የትም ይሄድ የት ሞገሳም በሞገስ ነው የሚወጣው፣ በሞገስ ነው የሚገባው፣ ይታወቃል። በቃ ከምን አይነት ቤት ውስጥ እንደወጣ ይታወቃል። እንደዛ አይነት ሴት ናት ጥበበኛ ሴት። በተቃራኒው ናት እችኛዋ።